ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን ቆያችሁ? ክብር ለኢየሱስ ይሁን። እኔ በጣም ደህና ነኝ። የሰራዊት ጌታ እግዚአብሔር የተባረከ ይሁን። የእግዚአብሔር ቃል ሲናገር ስትቀመጡ፣ ስትነሱ፣ ስትበሉ፣ ስትጠጡ የእግዚአብሔርን ቃል ምን በሉ? ተጨዋወቱት። በቃ ጨዋታችን ሁሉ ምንድነው? የእግዚአብሔር ቃል ነው። ስንቀመጥ፣ ስንበላ፣ ስንጠጣ፣ ስንራመድ፣ የትም ቦታ anywhere everywhere የእግዚአብሔር ቃል ምን ይላል? ይነገራል። በቃ every microsecond ስለ እግዚአብሔር እናወራለን። በቃ አይሰለቸንም፣ አይታክተንም፣ ተነግሮ አያልቅም፣ ተሰብኮ አያልቅም። በቃ የገባን እውነት ይሄ ነው። ኢየሱስ ጌታ ነው። ዛሬ ደግሞ አንድ ነገር ይዤላችሁ ቀርቤያለሁ። ክብር ለኢየሱስ ይሁን። መዝሙረ ዳዊት 105 በቅንፍ 106 በጌታ በኢየሱስ ስም አነባለሁኝ። አባቶቻችን በግብፅ ሳሉ ተአምራትህን አላስተዋሉም፣ የምሕረትህንም ብዛት አላሰቡም። በኤርትራ ባህር ባለፉ ጊዜ አመጹብህ፣ ኃይሉን ግን ለማስታወቅ ስለ ስሙ አዳናቸው። የኤርትራን ባህር ገሰጸ፣ እርሱም ደረቀ፣ እንደ ምድረ በዳ በጥልቅ መራቸው። ከሚጠሏቸውም እጅ አዳናቸው፣ ከጠላትም እጅ ተቤዣቸው። ያሳደዳቸውንም ውሃ ደፈናቸው፣ ከእነርሱም አንድ አልቀረም። በዚያን ጊዜ በቃሉ አመኑ። በምን ጊዜ? በዚያን ጊዜ እግዚአብሔር ድንቅና ታምራትን በፊታቸው ሲያደርግ የሚገርም ነው። በዚያን ጊዜ ምን አሉ? አመኑ። ኢየሱስ ጌታ ነው። አመኑ፣ ምስጋናውንም ዘመሩ። ወዲያውኑ፣ ወዲያው miracle ሲሰራ ወዲያው አመኑ። ወዲያው ምን አሉ ደግሞ? ዘመሩ። ፈጥነው ምስጋናውን ዘመሩ። ፈጥነው ስራውን ረሱ። ከመይ ቅጽበት ተአምራት አዩ፣ አመኑ፣ እልል አሉ፣ ዘመሩ። ከዛ ወዲያውኑ ፈጥነው ስራውን ረሱ። በጌታ በኢየሱስ ስም ከዚህ አድነን። በምክሩም አልታገሱ። በማን ምክር? በእግዚአብሔር ምክር፣ በእግዚአብሔር ሐሳብ፣ በእግዚአብሔር አጀንዳ ምን አላሉ? አልታገሱም። አንጠብቅም አሉ። አንጠብቅም ያንተን ምክር፣ በቃ ትቆያለህ፣ አንታገስም አሉ። ያንን ሁሉ ነገር አይተው በምክሩ አልታገሱም። በምድረ በዳ ምኞትን ተመኙ። በምድረ በዳ ምኞትን ተመኙ። የስጋ ሐሳብ፣ የደም ሐሳብ፣ የእግዚአብሔር ፍቃድና አጀንዳ የሌለበት ሐሳብ፣ የሚገል ሐሳብ፣ ምድረ በዳ የሚያስቀር ሐሳብ፣ ተስፋ የሚያስቆርጥ ሐሳብ፣ የእግዚአብሔርን ሐሳብና አጀንዳ የማያስወርስ ሐሳብ። በምድረ በዳ ምኞትን ተመኙ፣ በበረሃም እግዚአብሔርን ተፈታተኑ። የለመኑትን ሰጣቸው፣ ለነፍሳቸው ግን ክሳት ላከ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እግዚአብሔር ያላሰበውን ያላቀደው ወደ ህይወታችን አይምጣ። የእግዚአብሔርን ምክር አሜን ብለን እንቀበላለን። እዚህ ጋር ታሪኩን ታውቃላችሁ። እስራኤላውያኖች በግብፅ ምድር እንዴት እንደተበደሉ፣ እንዴት እንደታሹ፣ እንዴት ብዙ ዋጋ እንደከፈሉ ያን ጩኸታቸውን አይቶ እግዚአብሔር ሲመጣ ጩኸታቸውን አይቶ ሊታደጋቸው መጣ። አባቶቻቸው በግብፅ ሳሉ ታምራትን አላስተዋሉም። የእግዚአብሔርን ታምራት አላስተዋሉም አባቶቻችን። እግዚአብሔር ከምን አይነት መከራ በስንት አይነት ተአምር እንደታደጋቸው። የኤርትራን ባህር ባለፈው ጊዜ አመጹብህ፣ ኃይልን ግን ለማስታወቅ በኤርትራ ባህር እንኳን ሲያልፉ በእግዚአብሔር ላይ እያጉረመረሙ ብዙ ነገር ድንቅ ተአምራትን የሰራ እያጉረመረሙ ግን ስለ ስሙ ሲል ምን ሰራ? ድንቅ ተአምራትን አደረገ። ስለ ስሙ ሲል፣ ሃሌሉያ! ስለ ስሙ ሲል እግዚአብሔር ይታደጋል። ስለ ስሙ ሲል እግዚአብሔር ያስመልጣል። ስለ ስሙ ሲል እግዚአብሔር ይሰራል። አመጹብህ ይላል። የኤርትራን ባህር ገሰጽ፣ እርሱም ደረቀ። ከሚጠላቸው እጅ አዳናቸው፣ ከጠላትም እጅ ተቤዣቸው። ያሳደዷቸውን ውሃ ደፈናቸው፣ ከእነርሱም አንድ አልቀረም። በዚያን ጊዜ በቃሉ አመኑ፣ ምስጋናውንም ዘመሩ። ፈጥነውም ስራውን ረሱ፣ በምክሩ አልታገሱም። ወገኖቼ ፈጥነው ስራውንም ረሱ። ከዛም በኋላ በእግዚአብሔር ምክር ምን አላሉ? አልታገሱም። እግዚአብሔርን መታገስ አቃታቸው። እግዚአብሔርን መታገስ አቃታቸው። እግዚአብሔርን መጠበቅ አቃታቸው። በእግዚአብሔር ምክርም አልታገሱም ይላል። በምድረ በዳ ምኞትን ተመኙ። በምድረ በዳ ምን አሉ? ምኞትን ተመኙ። የሚያጠፋውን ምኞት፣ የሚገለውን ምኞት፣ ክፉን ምኞት፣ እግዚአብሔርን የሚያሳዝን ምኞት። እዚህ ጋር እኮ የሚገርመው ነገር እግዚአብሔር ኤርትራን ባህር ከፍሎ በደረቅ አሻግሯቸው ጠላቶቻቸውን በላያቸው ላይ ውሃን ደፍኖ ድንቅ ተአምራትን አድርጎ ወዲያውኑ አመኑበት። አምላካችን ያድናል ብለው ወዲያው አመኑ። ያን ተአምር ሲያዩ ከዛ ተነሱና እልል ብለው ዘመሩ።
ትንሽ ሳይቆዩ ረሱት። የሚገርም ነገር ነው። በምክሩ አልታገሱም። ወገኖቼ፣ ዛሬ እግዚአብሔር ብዙ ድንቅ ተአምራትን እያደረገ በህይወታችን እዚህ ደርሰናል። ድንቅ ተአምራትን በህይወታችን እያደረገ እዚህ ደርሷል። ልክ እንደ እስራኤላውያኖች እያደረገ እዚህ አድርሶናል። እግዚአብሔር ግን ያሰበው፣ የመከረው፣ ያቀደው አንድ ነገር አለ ለሁላችን። ወደዛ ምክር ለመግባት፣ የእግዚአብሔር ሐሳብና ፍቃድ ለመጠበቅ እስራኤላውያኖች ምክሩን በቃ አልጠበቁትም አለ። በምክሩ አልታገሱም። በምድረ በዳ ምኞትን ተመኙ። በጌታ በኢየሱስ ክርስቶስ ስም በእግዚአብሔር ምክር የእግዚአብሔር አጀንዳ በህይወታችን ይፈጸም፣ ይፈጸም። በእግዚአብሔር ምክር እንጸናለን። እግዚአብሔር የሚለንን እንስማ። በምክሩም አልታገሱም፣ በምድረ በዳ ምኞትን ተመኙ፣ በበረሃም እግዚአብሔርን ተፈታተኑ። እግዚአብሔር እኮ ማርና ወተት ወደምታፈሰው ምድር ሊያስገባቸው ስንት ድንቅ ታምራት እየሰራ አባቶቻችን እንኳን አላመኑም ይላል። ግን የኤርትራን ባህር ከፍሎ ጠላቶቻቸውን ካሰመጠ በኋላ ያንን ድንቅ ታምራት ሲያዩ ወዲያውኑ አመኑ፣ ከበሮ አነሱ፣ ዘመሩ። ከመቅጽበት ደግሞ ምንድን ነው ያሉት? ስራውን ረሱ። ፈጥነው ስራውን ረሱ። በምክሩም አልታገሱም። በእግዚአብሔር ምክር አልታገሱም። ወገኖቼ፣ በእግዚአብሔር ምክር እንታገስ። እግዚአብሔር ለእኛ ቁሚ ካለ እንቁም። እግዚአብሔር የሚያስበው መልካም ነው። እግዚአብሔር ያየልን ነገር መልካም ነው። በምክሩ አልታገሱም። በምድረ በዳ እግዚአብሔርን ተፈታተኑት። ዛሬ እግዚአብሔርን በነገሮች አንፈታተነው። በምክሩ እንጽና። በምክሩ ጌታ ሆይ እሺ አንተ ያልከው በህይወቴ ይሁን። ተፈታተኑት፣ የለመኑትን ሰጣቸው። የኔን ሐሳብ እምቢ ብላችኋል። መጠበቅ አቅቷችኋል። በውስጣችሁ ያለው ሐሳብ ይሄ ነው። የኔን ምክር አልታገሳችሁም። በሉ የልባችሁ ሐሳብ ያግኛችኋል። የለመኑትን ሰጣቸው፣ ለነፍሳቸው ግን ክሳት ሆነ። በጌታ በኢየሱስ ክርስቶስ ስም ዛሬ የኛ ሐሳብ አያግኘን፣ የእግዚአብሔር ሐሳብ ያግኘን። ለነፍሳችን ክሳት እንዳይሆን የለመኑትን ሰጣቸው ይላል። የሚነሳ አምላክ አይደለም። በምክሩ ምን ስላላሉ፣ ስላልታገሱ፣ እግዚአብሔርን ስላልጠበቁ፣ እግዚአብሔርን እንዳንጠብቅ የሚያደርግ ማንኛውም ነገር በክርስቶስ ኢየሱስ ስም የተጠረገ ይሁን ከህይወታችን፣ ከኑሯችን፣ ከዘመናችን፣ ከመንገዳችን። ከዛ ከምድረ በዳ ከአስጨናቂው ዘንግ፣ ከአስጨናቂው እጅ እግዚአብሔር አውጥቷቸው ከግብፅ ምድር በድንቅና በተአምራት ስንት ተአምር ሰርቶ ካወጣቸው በኋላ ጠላቶቻቸውን ሳይሰምጥ አይተው ወዲያው አመኑና ወዲያው እልል ብለው ዘመሩ፣ አጨበጨቡ፣ አመሰገኑ። ፈጥነው ግን ረሱ። እግዚአብሔር ኬት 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 አንስቶን እዚህ እንዳደረሰን እያንዳንዳችን ዛሬ ላይ አሁን ቆመን እናስብ። በምድረ በዳ በጥም በበዛበት ሰዓት ምንጫችን የሆነ፣ በሐሩሩ ጥላ የሆነን፣ ከሞት መንደር ስንት ያስመለጠ፣ ከጠላት መንጋጋ ስንት ያስለቀቀ እናስተውል ቆም ብለን እግዚአብሔር ኬት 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 እዚህ እንዳደረሰን። ፈጥነው እንደረሱት ፈጥነን እንዳንረሳ እግዚአብሔር ያደረገውን ነገር። ፈጥነው ረሱ። በምድረ በዳ እግዚአብሔርን ተፈታተኑት፣ በምክሩ አልጸኑምና እዛ ያደረገውን ነገር እዚህ ጋር ረሱት። እግዚአብሔር በምክሬ ጽኑ፣ ለእናንተ ማሳባት ሐሳብ ፍጹም ሰላምና ረፍትን ጠብቁ፣ በምክሬ ጽኑ ሲል አንጸናም፣ ምክሩን እምቢ አሉ። በምክሩ አልታገሱም። በምድረ በዳ ምኞትን ተመኙ። በምድረ በዳ ምኞትን ተመኙ። የሚገል ምኞት፣ መርዝ ያለበትን ምኞት በጌታ በኢየሱስ ክርስቶስም የእግዚአብሔር አጀንዳና ዓላማ የሌለበት ምኞት የተነቀለ ይሁን ከህይወታችን። ለምን ያጠፋልና። ለመኑትን በበረሃ እግዚአብሔርን ተፈታተኑ፣ የለመኑትን ሰጣቸው፣ ለነፍሳቸው ግን ክሳትን ላከ። በጌታ በኢየሱስ ክርስቶስም ዛሬ የምንለምነው ልመና ምን አይነት ልመና ነው? ስለዚህ እግዚአብሔር ያደርጋል። በዘመናት የእያንዳንዳችን ጥያቄ ይመልሳል። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው።